ከኢቢኤስ ቴሌቪዥን ወደ እናንተ እየደረሰ የሚገኘው የአዲስ ነገር ዝግጅታችን አሁንም እንደቀጠለ ነው። ወደ ሀገር ውስጥ ክንውኖች አልፈናል። የሕዝብ ተወካዮች ምክር ቤት ከሚኒስትሮች ምክር ቤት የቀረበለትን የ2011 ዓ.ም ረቂቅ በጀት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት ለቀጣይ ዓመት የኢትዮጵያ መንግስት በጀት አድርጎ አጽድቋል። ኤርሚያስ በጋሻው ተጨማሪ አለው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የ2011 ዓ.ም በጀት 346.9 ቢሊዮን እንዲሆን በሙሉ ድምፅ አጸደቀ። የጸደቀው በጀት ከአምናው ጋር ሲነጻጸር የ3.6% እድገት እንዳለውም ተገልጿል። በጀቱ በይፋ ከመጽደቁ አስቀድሞ የምክር ቤቱ አባላት በርካታ ከቀጣዩ ዓመት በጀትና ከአገሪቱ ምጣኔ ሀብት ጋር የተያያዙ ጥያቄዎችን ለጠቅላይ ሚኒስትር አብይ አህመድ ያነሱ ሲሆን፣ ጠቅላይ ሚኒስትሩም ለአባላቱ ጥያቄዎች ሰፋ ያለ ማብራሪያ ሰጥተዋል። ጠቅላይ ሚኒስትር አብይ ከቅርብ ጊዜ ወዲህ የመጣ ካለው ለውጥ አንጻር በጀቱን ለማዘጋጀት የጊዜ እጥረት እንደነበረና ጠቅላይ ሚኒስትር አብይ ከቅርብ ጊዜ ወዲህ የመጣ ካለው ለውጥ አንጻር በጀቱን ለማዘጋጀት የጊዜ እጥረት እንደነበረ ጠቅሰው፣ የበጀት አመዳደቡ ከአብዛኛው አፍሪካ ሀገራት ጋር ሲነጻጸር እንኳ ብዙውን ለድህነት ቅነሳና ለአዳዲስ የካፒታል ወጪዎች በመመደብ አገሪቱ ተጠቃሽ መሆኗን ተናግረዋል። ለቀጣዩ ዓመት ከጸደቀው አጠቃላይ በጀት 91.7 ቢሊዮን ብር የሚሆነው ለፌዴራል መንግስት መደበኛ ወጪ፣ 113.6 ቢሊዮን ለካፒታል ወጪ፣ ለክልሎች የበጀት ድጋፍ 135.6 ቢሊዮን ብር እንዲሁም ከበጀቱ ወደ 11% የሚሆነው ደግሞ ለመንግስት ዕዳ ክፍያ እንደሚውልም ከበጀቱ ወደ 11% የሚሆነው ደግሞ ለመንግስት ዕዳ ክፍያ እንደሚውልም የበጀትና ፋይናንስ ቋሚ ኮሚቴ ያቀረበው ሪፖርትና የውሳኔ ሀሳብ ይገልጻል። ከግዙፍ ፕሮጀክቶች ጋር በተያያዘ የምክር ቤቱ አባላት ላነሱት ጥያቄዎችም ጠቅላይ ሚኒስትሩ ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በምላሻቸው እስካሁን የተጀመሩትን ሜጋ ፕሮጀክቶች ለማጠናቀቅና ወደ ስራ ለማስገባት 7.5 ቢሊዮን ዶላር እንደሚያስፈልግና መንግስት በቀጣዩ ዓመት በጀት አዳዲስ ፕሮጀክቶችን የመጀመር ሀሳብ እንደሌለው ተናግረዋል። ከስኳር ፕሮጀክቶች ጋር በተያያዘም ፕሮጀክቶቹን ገምግሞ ወደ ስራ ለማስገባት ታሳቢ ተደርጓል በማለት የገለጹ ሲሆን፣ የቤት ልማት ዘርፉን በተመለከተም መንግስት ካለው ደካማ አፈጻጸም አንጻር በቤት ልማት ዘርፉ የግሉ ሴክተር ተጠናክሮ እንዲገባ ይደረጋል ብለዋል። ጠቅላይ ሚኒስትር አብይ አህመድ የዋጋ ግሽበትንና የኑሮ ውድነትን በተመለከተም ለተነሱላቸው ሀሳቦች ምላሽ ሰጥተዋል። በዚህም መንግስት እስካሁን የወሰዳቸውና እየወሰዳቸው የሚገኙ እርምጃዎች የተነሱ ሲሆን፣ በከፍተኛ መጠን ማምረት፣ የነፍስ ወከፍ ገቢን ማሳደግ፣ ወደ ኢኮኖሚ የሚገባውን ገንዘብ መቆጣጠር፣ የታክስ ስርዓትን ማዘመንና ሀብትን የሚያሸሹና በህጋዊ የባንክ አሰራር የገንዘብ ዝውውር የማያደርጉ ባለሀብቶችን መቆጣጠር ከተነሱት ውስጥ ጥቂቶቹ ናቸው። የመንግስትን ወጪ መቀነስ በጠቅላይ ሚኒስትሩ ከተነሱ ምጣኔ ሀብታዊ ጉዳዮች አንዱ ሲሆን፣ በዚህ ጥረትም መንግስት ባለፉት ጥቂት ጊዜያት የ1200 የመንግስት ኃላፊዎችና ሰራተኞች የውጭ ሀገራት ጉዞ እንዲሰረዝ ማድረጉን ጠቅሰዋል። አጠቃላይ የአገሪቱን የምጣኔ ሀብት ተግዳሮቶች ለመፍታትም በጠቅላይ ሚኒስትር ቢሮ የማክሮ ኢኮኖሚ ቡድን ተቋቁሞ በስራ ላይ እንደሆነም ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ ከኦዲት ጋር በተያያዘ ለቀረበላቸው ሌላኛው ጥያቄም ለፋይናንስ የኦዲት ግኝቶች ብቻ ሳይሆን ለክዋኔ ኦዲትም ትኩረት በመስጠት እንደሚሰራ ጠቅሰው፣ ሁሉም ቋሚ ኮሚቴዎች ከሚከታተሏቸው ተቋማት ጋር ውል ይፈራረማሉ የተባለው ነገር ድራማ አይደለም፣ በሚቀጥለው ዓመት ተግባራዊ ይደረጋል ብለዋል። ከዚሁ የተጠያቂነት ጉዳይ ጋር በተያያዘም ብዙ ቢሊዮን ያባከኑትን መጠየቅ ሌሎች ብዙ ቢሊዮን እንዳያባክኑ ይከላከላል ብለዋል። የወጣቶችና የትምህርት ጥራት ጉዳይን በተመለከተም የትምህርት ጥራት መጓደል በሁሉም ሴክተር ላይ ተጽዕኖ ያለው እንደሆነ በመጥቀስ በቀጣይ የትምህርት ጥራት ፍኖተ ካርታ ተግባራዊ እንደሚደረግ ተናግረዋል። በየደረጃው የሚገኙ ተማሪዎችና ወጣቶችም በቀጣይ የበጎ ፍቃድ አገልግሎት በስራ ውድድር ላይም ከግምት ውስጥ የሚገባ መሆኑን በመግለጽ በማህበረሰብ አገልግሎት ላይ የተጠናከረ ተሳትፎ እንዲያደርጉ ጥሪ አቅርበዋል። ከጸደቀው የ2011 በጀት ውስጥ 68% የሚሆነውን ከአገር ውስጥ ገቢ ለመሸፈን የታቀደ ሲሆን፣ 15 በመቶውን ከውጭ ሀገራት ብድርና እርዳታ ለማሟላት ታቅዷል። ከዚህ የበጀት አሸፋፈን ጋር በተያያዘም የተመዘገበው የ59.3 ቢሊዮን ብር የበጀት ጉድለት ከአገር ውስጥ ብድር ሊሸፈን እንደታቀደ ተነግሯል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ያለውን የበጀት ውስንነት ለመቅረፍ ምክረ ሀሳባቸውን አቅርበዋል።
አንደኛ፣ 1 ሚሊዮን የሚጠጋው ዲያስፖራ ወደ ሀገር ውስጥ በተለያየ ምክንያት የሚልከው ገንዘብ remittance በተቻለ መጠን በባንክ በኩል እንዲሆን የዜግነት ግዴታውን ሊወጣ ይገባል። ዲያስፖራን የምለምነው በቀን $1 ከአንድ ማኪያቶ ላይ ለሀገራቸው እንዲሰጡ ነው። Trust fund አቋቁመን account በአሜሪካ ከፍተን ወይም በኢትዮጵያ ከፍተን እያንዳንዱ ዲያስፖራ ከቀን ማኪያቶ አንዳንድ ዶላር በቀን ከሰጠን በቀን $1 ሚሊዮን እናገኛለን ማለት ነው። ዲያስፖራዎች በፖለቲካው ስታደርጉ የነበረው ጥረትና ትግል እንደተጠበቀ ሆኖ አሁን ሁሉን እየከፈትንና እንደመር እያልን ስለሆነ በኢኮኖሚው በማገዝ ቀጣይ በጀት ዓመት ስኬታማ እንዲሆን በማድረግ ብታግዙ፣ እያንዳንዱ ፖሊስ፣ እያንዳንዱ ሰራተኛ፣ እያንዳንዱ የመንግስት ሹም ኃላፊነቱን ከ average በላይ ሊወጣ ካልወሰነ በስተቀረ በጀት ዋጋ የለውም። ነገር ግን ሳንሰርቅ በታማኝነት ቀንና ማታ ሰርተን ከተጠቀምንበት ይሄ በጀት ኢኮኖሚያችንን በማሳደግ ረገድ ከፍተኛ ሚና ይኖረዋል።
በኢትዮጵያና በኤርትራ መካከል ያለውን ግንኙነት ዘላቂና አስተማማኝ ሰላም ያለበት ለማድረግ ከሁለቱም ሀገራት የተውጣጡ ምሁራን የአገራቱን ጥቅም በሚገባ አጉልቶ የሚያሳይ ስትራቴጂ ማዘጋጀት እንደሚገባቸው ተጠቁሟል።
ለህዝብ ለህዝብ ግንኙነቱና ለሁለቱ መንግስታት ድርድርም አጋዥ ጥናታዊ ጽሁፎችን ማዘጋጀትና ማቅረብ፣ በተጨማሪም ከሀገራቱ የተውጣጡ የሀገር ሽማግሌዎችን ያሳተፉ ምክክሮችን ማድረግ ለተጀመረው የሰላምና የእርቅ ጎዳና እገዛ እንደሚኖረው ተገልጿል። ይህ የተገለጸው ሴሌብሪቲ ኢቨንትስ ባዘጋጀውና የሁለቱን ሀገራት የሰላም ግንኙነት ለመደገፍ በተሰናዳው የምክክር መድረክ ነው። በዕለቱም የኢትዮ ኤርትራ የሰላም መዝሙር በቅርቡ ለህዝብ እንደሚበቃ ተነግሯል። ገነት ደንሰሞ ዝርዝር አላት።
ሴሌብሪቲ ኢቨንትስ ባዘጋጀውና የኢትዮጵያና ኤርትራ ተሳታፊዎችን ባካተተው የምክክር መድረክ በሁለቱም ሀገራት መካከል ዘላቂና አስተማማኝ ሰላም እንዲሰፍን የሚረዱ የመፍትሄ ሀሳቦች ቀርበውበት ነበር። ድንበር ሳያግደው እስካሁን በቆየው የሁለቱ ሀገራት የህዝብ ለህዝብ ግንኙነት ላይ የሁለቱ መንግስታት ቅርርብ መታከሉ ይበል የሚያሰኝ እንደሆነና ይህንንም ምሁራንና የሀገር ሽማግሌዎች መደገፍና ማገዝ እንደሚገባቸው በውይይቱ ላይ ተነግሯል።
በጥናት የተደገፈ የሁለቱም አገራዊ ደህንነትና ብሔራዊ ጥቅምን ማዕከል ያደረገ መንገድ ከተከተሉ የሁለቱም መገናኘትና መወዳጀትና መነጋገር ጠቃሚ ነው። እኩል የአሸናፊነት ስሜት ያለበት የሰላም ውል ያስፈልጋል።
ፕሮፌሰር መድኃኔ እንደሚሉት ከሆነ የሁለቱ ሀገራት ችግር የድንበር ሳይሆን የብሔራዊ ጥቅም ጉዳይ ነው። ለዚህም ማሳያው ደግሞ የመንግስታቱ ግንኙነት ባልነበረበት ወቅት እንኳን ድንበር ተሻግሮ የመጠያየቅ የህዝብ ለህዝብ ግንኙነት መኖሩ ነው ይላሉ።
የግሌን ሀሳብ ለምሳሌ ብትጠይቁኝ መንግስታት አይፈቱት፣ ሌሎች አይፈቱት፣ የሀገር ሽማግሌዎች ሁለቱም አካባቢ ያሉት ድንበሩም ያውቀዋል፣ ህዝቡም ያውቁታል፣ ታሪካቸውም ያውቃሉ፣ ሊፈቱት ይችላሉ። ለዚህ የሚሆን የፖለቲካ ሁኔታ አለ ወይ ነው ጥያቄ። ሁለቱም መንግስታት ይሄን ይፈቅዳሉ ወይ ነው። የህዝቡን መሪነት ይቀበላሉ ወይ ነው።
ፕሮፌሰር መድኃኔ አክለው የኢትዮጵያና የኤርትራ መንግስታት በሀገራቱ መካከል ያለውን ችግር በተለይ ደግሞ የድንበር አካባቢ አለመግባባቶችን ለመፍታት ጉዳዩን ለሀገር ሽማግሌዎች አሳልፈው መስጠት አለባቸው ብለዋል። በኤርትራ በኩል የህዝብ ለህዝብ ግንኙነት አስተባባሪ ኮሚቴ ተወካይ የሆኑት አቶ ይስሐቅ የሱፍም የፕሮፌሰር መድኃኔን ሀሳብ ይጋራሉ።
እንደተባለው የሀገሮች የሰላምና መልካም ግንኙነት የህዝብ ተሳትፎ ወሳኝ ነው። ህዝብ ያላሳተፈ ስምምነት ለጊዜያዊ ፖለቲካዊ ፍጆታ ሊያገለግል ካልሆነ በስተቀር ዘላቂ ሰላምና መልካም ግንኙነት ሊያረጋግጥ አይችልም።
አቶ ይስሐቅ አክለው የሁለቱም ሀገራት ህዝቦች ከዚህ ቀደም የነበረውን አይነት ስህተት መድገም የለባቸውም። መንግስታቱም ቢሆኑ ለህዝብ ቅድሚያ በመስጠት የህዝቡን ሀሳብ መስማትና የጉዳዩ አካል እንዲሆኑ መፍቀድ አለባቸው ብለዋል። በሌላ በኩል ሴሌብሪቲ ኢቨንትስ የኢትዮ ኤርትራ ሰላም መዝሙር በሚል የሁለቱን ሀገራት ወዳጅነትና ጉርብትና የሚያጎላ እንዲሁም ለሀገራቱ የሚበጀው የእህትማማችነት ግንኙነት እንደሆነ የሚሰብክ መዝሙር ማዘጋጀቱን ይፋ አድርጓል። መዝሙሩ በሀገራችንና በኤርትራ እውቅ ገጣሚያን፣ የሙዚቃ አቀናባሪዎች እንዲሁም ከሁለቱም ሀገራት በተውጣጡ ታዋቂ ሙዚቀኞች የሚዘመር ሲሆን ከሳምንት በኋላ ለአድማጭ እንደሚበቃ ተገልጿል።
ከጥቁር አንበሳና ከቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የተውጣጡ 14 በጎ ፈቃደኛ የሕክምና ባለሙያዎች በአሶሳ ከተማ ተከስቶ በነበረው ግጭት ምክንያት ለተጎዱ ሰዎች የነጻ ሕክምና አገልግሎት እንዲሰጡ የጤና ጥበቃ ሚኒስቴር አስታወቀ። የሕክምና ቡድኑ በቆይታው 18 ለሚሆኑ ሰዎች ከፍተኛ የቀዶ ጥገና አገልግሎት ማለትም የጭንቅላት፣ የአጥንትና የመገጣጠሚያ፣ የሆድ ዕቃና ሌሎችም ሕክምናዎችን የሰጠ ሲሆን ለ15 ተጎጂዎችም መለስተኛ የቀዶ ጥገና አገልግሎት እንደሰጠ ነው የተነገረው።
የቡድኑ አስተባባሪ ዶክተር ብርሃኑ ነጋ ቡድኑ አራት አልጋ ያሉት ደረጃውን የጠበቀና በዘመናዊ መሳሪያዎች የተደራጀ የጽኑ ህሙማን ክፍል ለአገልግሎት ዝግጁ ማድረጉንና በክፍሉ ለሚሰሩ ባለሙያዎች ስልጠና እንደተሰጣቸውም ተናግረዋል። ከዚህ በተጨማሪም ቡድኑ የድንገተኛ ሕክምና ክፍልን በማደራጀት በክፍሉ ለሚሰሩ ባለሙያዎች የ3 ቀናት ስልጠና ሰጥቷል ተብሏል። የአሶሳ ሆስፒታል በተሻለ ደረጃ አገልግሎት እንዲሰጥም የሕክምና መሳሪያዎችን የመገጣጠምና በማስጀመር አገልግሎት እንዲሰጡ ተደርጓል ተብሏል።
የሕክምና ቡድኑ በአሶሳ ያከናወነው ተግባር ውጤታማ እንደነበርና ባለሙያዎቹ የሕክምና አገልግሎትና ድጋፍ በማድረጋቸው ከርዕሰ መስተዳድሩ የእውቅናና የምስጋና ምስክር ወረቀት ተሰጥቷቸዋል ብሏል የጤና ጥበቃ ሚኒስቴር።
ኢትዮጵያ በያዝነው ዓመት የፈረመችው የ1970ው የባህላዊ ቅርሶች ዝውውርና ባለቤትነትን የተመለከተው ዓለም አቀፍ ስምምነት የተዘረፉ ቅርሶችን በማስመለሱ ሂደት የተሻለ ውጤት ለማምጣት እንደሚረዳ ተነግሯል።
በዚሁ ጉዳይ ዙሪያ የተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ከቅርሶች ጥናትና ጥበቃ ባለስልጣን ጋር በጋራ ያዘጋጁት አውደ ጥናት በአዲስ አበባ ተካሂዷል። ኤርሚያስ በጋሻው ተጨማሪ ዘገባ አለው።
From the looters. I should not.
ቃሉን ማሰማመር አንፈልግም። ለእኛ ለኢትዮጵያውያን ከፍተኛ ትርጉም ያላቸው ቅርሶቻችን በዘራፊዎቻችን አማካኝነት በኩራት ለእይታ እየቀረቡ መሆናቸውን መገንዘብ እጅግ ያሳዝናል።
የቅርስ ጥናትና ጥበቃ ባለስልጣን ዳይሬክተሩ አቶ ዮናስ ደስታ ይህን የተናገሩት የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ከቅርስ ጥናትና ጥበቃ ባለስልጣን ጋር በጋራ ባዘጋጁትና አገር አቀፍና ዓለም አቀፍ ባለድርሻ አካላት በተሳተፉበት ህገወጥ የባህላዊ ቅርሶች ዝውውርን ለመከላከል የሚረዳ ብሔራዊ አቅም ግንባታ ስልጠና ላይ ነው። በስልጠናው ላይ የቅርሶችን ዝውውርና እንቅስቃሴ በተመለከተ በአገር አቀፍ የህግ ማዕቀፎችና በዓለም አቀፍ ስምምነቶች ላይ በተለያዩ ባለሙያዎች ስልጠናዎች ተሰጥተዋል። ከዚህ የስልጠና መድረክ በተጓዳኝ የባለድርሻ አካላት የስራ ኃላፊዎች ጋዜጣዊ መግለጫ ሰጥተዋል። በመግለጫውም በውጭ ሀገር የሚገኙ የኢትዮጵያ ቅርሶችን በተመለከተ የቀረቡ የውሰት ሀሳቦችን ከአገሪቱ ህጎችና ከሞራልም አንጻር የማትቀበል መሆኗንና የይመለስልን የባለቤትነት ጥያቄዋን አጠናክራ እንደምትቀጥል ተነግሯል። ኢትዮጵያ በዚህ መሰሉ ጥያቄዋም የቅርስ ምዝገባ ስርዓት ባዘጋጀችበት ማግስት የፈረመችው ዓለም አቀፍ ስምምነት የማስመለስ ጥረቱን የበለጠ እንደሚረዳው ተመልክቷል።
ኢትዮጵያ የቅርስ ምዝገባ database የዩኔስኮን ስርዓት ታሳቢ ያደረገ፣ የዓለም አቀፍን የቅርስ አመዘጋገብ ኮድ ስርዓት ታሳቢ ያደረገ ለመጀመሪያ ጊዜ ባለፈው ሚያዝያ ወር ነው ኢትዮጵያ ውስጥ ተጠናቆ የጸደቀው። ይሄ አገር ቤት ውስጥ የምንሰራው ስራ ማጠናቀቃችን ግምት ውስጥ አስገብተን ይሄ የ1970 ኮንቬንሽን ተፈርሟል። እንግዲህ ካሉ በጣም የተለያዩ የዓለም አቀፍ ሕግ ስርዓቶች አሉ። ይሄ ግን ሁሉንም ያማከለ ከ134 አገራት በላይ የፈረሙት ስለሆነ የተሻለ ጩኸታችንን የሚያደምጥልን መድረክ ይፈጥርልናል።
ከዚሁ የቅርሶች ዝውውር ጋር በተያያዘም የቅርስ ጥናትና ጥበቃ ባለስልጣን ከሚመለከታቸው አካላት ጋር በጋራ እየሰራ መሆኑን አስታውቋል። ባለስልጣኑ ለህገወጥ ዝውውር ተጋላጭ ናቸው በተባሉ ቅርሶች ዙሪያ ያዘጋጀው መጽሐፍም ጠቀሜታው የጎላ እንደሆነ ተጠቅሷል። ከቅርሶች ጋር በተያያዘ ለ3 ቀናት የቀጥታ ተሳትፎ ያላቸው አካላት የታደሙበት ይኸው የስልጠና መድረክ የባለድርሻ አካላቱን የአገር አቀፍና የዓለም አቀፍ የህግ ማዕቀፎች ግንዛቤን እንደሚያሳድግም ተነግሯል።
የሀገራችን የኮንስትራክሽን ኢንዱስትሪ የ25% እድገት እያሳየ ቢሆንም የሚጠበቀውን ያህል ለውጥ እንዳላመጣና ብዙ ችግሮች እንደሚስተዋሉበትም የኢትዮጵያ የኮንስትራክሽን ማኔጅመንት ኢንስቲትዩት አስታውቋል። ኢንስቲትዩቱ ችግሮቹ ዘርፈ ብዙ ናቸው ያለ ሲሆን በኮንስትራክሽን ኢንዱስትሪ ከሚታዩ ችግሮች ውስጥ ጥራት የጎደለው የግብዓት አቅርቦት፣ የግንባታዎች ጥራት መጓደል፣ ዝቅተኛ ምርታማነት፣ የፕሮጀክቶች መጓተት፣ ደካማ የኮንስትራክሽንና የኮንትራት አስተዳደር፣ የቴክኖሎጂ ሽግግር ደካማ መሆንና ሌሎችም እንደሚጠቀሱ ተነግሯል።
እነዚህንና ሌሎችን ከኮንስትራክሽን ጋር የተያያዙ ክፍተቶችን ለመሙላት እንዲሁም ዘርፉን በዘመናዊ መንገድ ለማሳደግ የግንባታ መረጃ ሞዴል ቴክኖሎጂን ተግባራዊ የሚያደርጉ ሰልጣኞችን እንዳስመረቀም ገልጿል። ሰልጣኞቹ 18 በተለያዩ የኮንስትራክሽን ሙያዎች ላይም የተሰማሩ ሲሆኑ ለአንድ ወር ያህል የአርክቴክቸር፣ የአወቃቀር፣ የህንፃ አገልግሎትና ሌሎች የክህሎት ስልጠናዎችን እንደወሰዱም ተነግሯል።
የግንባታ መረጃ ሞዴል ቴክኖሎጂ ዲጂታል በሆነ መንገድ ግንባታን ዲዛይን በማድረግ መገንባትና መጠቀም የሚያስችል ነው የተባለ ሲሆን ቴክኖሎጂው ከዚህ ባለፈም ሁሉንም ዋና ዋና ሲስተሞች አካቶ በመያዙ በግንባታ ፕሮጀክት አሰራር ሂደት ላይ ሊያጋጥሙ የሚችሉ ችግሮችን ለመቅረፍ ይረዳል ተብሏል። በቀጣይም በተመረጡ የመንግስት ፕሮጀክቶች ላይ የተግባር ሙከራ ይደረጋል የተባለ ሲሆን ቴክኖሎጂው አዲስ እንደመሆኑ ሌሎችም በዘርፉ የተሰማሩ አካላት ጥቅሙን ተረድተው በቀላሉ እንዲጠቀሙ የግንዛቤ ማስጨበጫ ስራዎች እንደሚሰሩም ተገልጿል።
አዲስ የተሾሙ ሴት የፓርላማ አባላትንና የተለያዩ ሚኒስቴር መስሪያ ቤቶችን እንዲመሩ የተመረጡ ሴቶችን ለማበረታታት የሴቶች ማረፊያ ልማት ማህበር ከሴቶች ይቻላል ማህበር ጋር በመሆን የደስ ብሎናል ምሽት አዘጋጅቷል። በዕለቱም የቀድሞ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ከ22 ሺህ በላይ ህጻናትን በየትምህርት ቤታቸው ምግብ እንዲያገኙ በሰሩት ስራ እንዲሁም በሴቶች ማረፊያ ውስጥ ለሚገኙ ሴቶች የእደ ጥበብ ስልጠና እንዲወስዱ ድጋፍ በማድረጋቸው ምስጋና ተችሯቸው ሽልማትም ተበርክቶላቸዋል።
በዕለቱም ወይዘሮ ሮማን ተስፋዬ በበጎ አድራጎት ስራቸው እንደገፉበት የገለጹ ሲሆን በአሁኑ ጊዜም ኃይለማርያምና ሮማን ፋውንዴሽን የተሰኘ ተራድኦ ድርጅት በማቋቋም ላይ እንዳሉም ገልጸዋል። ወይዘሮ ሮማን ተስፋዬ ለበጎ አድራጎት ድርጅታቸው የውጭ ጉዳይ ሚኒስቴር እውቅናና ፍቃድ እንደሰጣቸውም ተናግረዋል።